ውሃ ባለበት ግጭት ይኖራል። የኢትዮጵያ ብሔራዊ ጥቅም ሲባል ምንድን ነው የሚባለው? አሰብ ምናምን ነው፣ ሰላም ጦርነት ምናምን ነው፣ ኦሮሞ፣ አማራ፣ ጉራጌ ምናምን፣ አዲስ አበባ ምናምን ነው። ውሃ ነው። በጥቅል ውስጥ አስቀምጦት ውሃ ነው የሚባለው። አባይም ውሃ ነው፣ ቀይ ባህርም ውሃ ነው። አንደኛው የጨው ወፍዬ፣ አንደኛው fresh ነው ብለህ ትለዋለህ። ይህን በተመለከተ ዶክተር አብይ ራሱ አንድ ቀን ስብሰባ ጠርቶን እዛ ስብሰባ ላይ እንደ መታደል ሆኖ ነበርኩኝ ትላለህ። ጂኦፖለቲክሱን በደንብ አጠናለሁ። ብዙ ጊዜ እነዛ ነገሮች አገኛለሁ። ያን ዕለት ዶክተር አብይ የሚያወራው ግን በጣም out of context ሆነብኝ በወቅቱ። እስቲ ከዛ ቪዲዮ ላይ ቀንጭበን እንመልከት። ዶክተር አብይ ሲያወራ ከነበረበት more or less ከአባይና ቀይ ባህርን አስመልክቶ የተመለከታትን ብቻ ያወራትን ነገር እንመልከትና እዛ ስብሰባ ላይ በነበረበት ሰዓት የተነሱ ነገሮችን እና በውስጤ ሳስብ የነበረው ነገር እነግራቸዋለሁ።
የተከበበች ደሴት ነገር ግን ውሃ የሚጠማት ሀገር ነች። በሙሉ ዙሪያው በኋላ አሳያችኋለሁ። ውሃ ብቻ ነው የኛ ሀገር፣ ግን ውሃ ጥማት አለብን። ለምንድን ነው በውሃ ተከበን? እየዘነበ እንደኛ የሚዘንብለት ሀገር ስንት አለ? እየዘነበ ከርሰ ምድሩ ውሃ፣ Indian Ocean ታች ቀይ ባህር ላይ የከበበን ሀገራት በውሃ ተከበን ስናበቃ ለምንድን ነው ውሃ ችግር የሆነብን? ኢትዮጵያ ማለት በትክክለኛው እቺ ናት። ይሄ ቀይ ባህር ይታያችኋል። እዚህ ጋር cursor ኡ ይታያል። ይሄ ቀይ ባህር ነው። ይሄ ደግሞ አባይ ነው። ኢትዮጵያ ማለት እዚህ ውስጥ ነው ያለችው። ይሄኛው ውሃ ይመለከትሻል፣ ይሄኛው ውሃ አይመለከትሽም ብትላት አይሰራም። Nature እንደዛ አይልም። ከኢትዮጵያ ጋር እዚህ ጋር ኤርትራ አለች። በዚህኛውም ያገባታል፣ በዚህኛውም ያገባታል። እዚህ ጋር ሱዳን አለች። በዚህኛውም ያገባታል፣ በዚህኛውም ያገባታል። እዚህ ጋር ግብጽ አለች። በዚህኛውም ያገባታል፣ በዚህኛውም ያገባታል። ለምሳሌ እኔ የማንም ሀገር ትልቅ ሀገር የሚባል ሰው ቢደውልኝ ወይ ቢያገኘኝ ኢትዮጵያና እኛ አብረን በጋራ መስራት ይገባናል ምናምን ካለ በኋላ የአባይ ጉዳይ ግን ይለኛል። አባይ እኮ እኛ ድንበር ውስጥ በእኛ ገንዘብ የሰው ውሃ ሳነካ ማንም አይሰማኝም። አባይማ እናንተ ብቻ አይደለም፣ ግብጾች፣ ሱዳኖች ህልውናቸው ነው። ሁሉም ሰው የሚናገረው ይሄ በቃ ምንም taboo አይደለም። ኢትዮጵያ ውስጥ ግን በጣም የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን። ያንተን አባይ ያንተን ህዳሴ ከነገንዘብህ ከነምናምንህ በየትኛውም አጀንዳ ላይ ሰው እንደፈለገው እየተነጋገረ አንተ ግን ቀይ ባህርን የሚያክል ነገር እንደ idea መነጋገር ለምን taboo ይሆንብሃል?
ሳነብ ሳነብ ሳጠና ሳነብ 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 ስቆይ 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 ግን አሁን ገባኝ። ውሃ ብሎ ውሃ የእድገትም የውድቀትም መሰረት ነው። ለዚች ሀገር ጥፋትም ልማትም መንስኤ ነው ይላል። ሰማው። ለዚች ሀገር ጥፋትም ውድቀትም ጥፋትም ልማትም ለኢትዮጵያ ለማሳደግም ለማጥፋትም መንስኤ ነው ውሃ ብሎ ይለናል።